ከሁሉ በፊት ለብዙ ችግር የተጋለጡ፣ የተለያየ ጉዳት የደረሰባቸው የማህበረሰብ ክፍሎችን መድረስ እንድንችል፣ እንዲሁም ለተለያየ ማህበራዊ ችግር ተጋላጭ ብቻ መሆን ሳይሆን የተለያዩ ለጥቃት የተጋለጡ ወገኖችንም እንባ ለማበስ፣ የዘመሙ ጎጂዎችን ለማቃናት፣ እንዲሁም ሕዝባችን በሚመጥነው ክብር በሰው ልጅ አኗኗር ክብር ውስጥ መኖር የሚችልበትን እንደዚህ አይነት ትሩፋቶች ለማቅረብ ያስቻለንን እግዚአብሔርን በጣም እናመሰግናለን። በአጠቃላይ በከተማችን ብዙ ቦታዎች፣ ብዙ አካባቢዎች እየተቀየሩ ነው። እነኚህ አካባቢዎች ሲቀየሩ እንዲሁ ህንፃ ተሰርቶ አካባቢው አረንጓዴ ለብሶ አምሮ የሚቀየር አይደለም። የሰውን ህይወት እያሳመረ በሰው ህይወት ላይ ኑሮን ማሻሻል የሚያስችል ብዙ እሴቶች እየጨመረ የአኗኗር ዘይቤንም እያሻሻለና እያዘመነ ተገቢውን ክብርና ንጽህና እያላበሰ ስለሆነ ይሄ ብዙ ትርጉም አለው። አንደኛ መጠለያ መሰረታዊ ጥያቄ ነው፣ መጠለያን ማግኘት። ቀጥሎ መጠለያ የምናገኝበት፣ መኖሪያ ቤት የምናገኝበት አካባቢ ደግሞ ለሰው ልጅ ክብር የሚመጥን በንጽህና የመኖር፣ ከተለያዩ አደጋዎች የመጠበቅ ብዙ እሴቶችንና ምክንያቶችን መነሻ አድርገን ስናይ ተገቢ የሆነ ለዜጎች የሚገባ ከተማችንን ለነዋሪዎች ምቹ የማድረግ ትልቁን ራዕያችንን እየተገበርንበት ያለ ነው። ለጤናም በጣም ወሳኝ የሆነ ግብአት አለው። በርካታ በወንዝ ዳር አካባቢ የሚኖሩ ወገኖቻችን ለብዙ ችግር ሲጋለጡ ተመልክተናል። ዛሬም በተለይ እዚህ ለሚ ኩራ በተሰሩ ቤቶች ውስጥ ታሳቢ የተደረጉት በወንዝ ዳር ላይ የሚኖሩ ቤተሰቦቻቸው ለክረምቱ ዝናብ አደጋ የተጋለጡ ወገኖቻችን ይሄ አይነት ችግር እንዳይቀጥል በአንድ በኩል ወንዞችን የማልማት፣ ሰዎች የሚኖሩበትን አካባቢ ርቀት ማስጠበቅ፣ በሌላ በኩል ደግሞ እዛ አካባቢ የሚኖሩት ወገኖቻችን የሚገባቸውን የመጠለያ ቤት ብቻ ሳይሆን አካባቢ እንዲያገኙ ጭምር የማድረግ ስራ ነው እየተሰራ ያለው። ከዛም በተጨማሪ ለሀገር ብዙ ዋጋ ከፍለው የህይወት የአካል መስዋዕትነት በመክፈል ሀገር ያኮሩ ጀግኖች በመጠለያ ማጣት ምክንያት ቤተሰቦቻቸው እነሱን መንገላታት ስለሌለባቸው እነሱንም ጭምር ታሳቢ ያደረግንበት ነው። በተጨማሪም እንደዚሁ ኑሯቸው በማህበራዊ ችግር ተጋላጭ የተደረጉ በርካታ የተለያዩ ችግሮች የተፈራረቁባቸው ወገኖቻችን የቅድሚያ ቅድሚያ ተሰጥቷቸዋልና እንደዚህ አይነት ወገኖችን ከመደገፍ፣ እንባቸውን ከማበስ፣ የዘመሙ ጎጆዎችን ከማቃናት በላይ የሚያስደስት ነገር የለምና እኛ ደስ ብሎናል። እንኳን ደስ ያላችሁ እናንተ። የክረምት በጎ ፈቃድን ስናስጀምር 2500 ቤቶችን እንሰራለን ብለን ነው ቃል የገባ ነው። ፈጣሪ ረድቶን ከ3400 በላይ ቤቶችን እየሰራን ነው። ከነዛ ከጀመርናቸው ቤቶች ውስጥ 1671ዱ ተጠናቆ ዛሬ በአምስት ክፍለ ከተሞች እያስተላለፍን ነው የምንገኘው። ወደ 1400 አካባቢ የሚሆኑትን ደግሞ በዚሁ ወር መጨረሻ ላይ እናስተላልፋለን። ይህንን በዚህ ደረጃ በስፋት ስንሰራ እንደ መንግስት አብዛኛውን የማስተባበር እና አንዳንድ ግብአቶች private ኡ ማቅረብ የማይችለውን ግብአቶች የማገዝ ስራ ነው የሰራነው። ከዛ ውጪ በርካታ ባለሀብቶች፣ በጎ ፈቃድ አገልግሎት ሰጪዎች ከኛ ጋር ተባብረዋል፣ አግዘውናል። ህዝባችንን ማገዝ አንዱ ኃላፊነታችን ነው የሚለውን እነሱም ገዝተውት ይህንን በማህበራዊ ኃላፊነት መወጣት በኩል ብዙ ምሳሌ እየሆኑ ነው ያሉ የከተማችን ነዋሪዎች አሉና በዚህም በጣም ደስ ይለናል። በጎ ፈቃደኝነት ስር እየሰደደ ባህል እየሆነ በመምጣቱ በሚሰራው ስራ ትርፍ ማትረፍ ለራስ መጠቀም ብቻ ሳይሆን ለሌሎች ነዋሪዎች፣ ለችግር የተጋለጡ ወገኖች በመትረፍ ማህበራዊ ኃላፊነትን መወጣት ጭምር እንደሆነ ያሳየች ከተማ ናት ከተማችን። በእናንተ ስም በዚህ ውስጥ የተባበሩትን፣ ከጎደሏቸው የሰጡትን፣ ወገኖቻቸውን ከኛ ጋር የረዱትን የከተማችንን በጎ ፈቃደኞች ባለሀብቶችን እጅግ አድርጌ ማመስገን እወዳለሁ። እንግዲህ ከተማችን አዲስ አበባ ላይ መሬት ስላጣን ሳይሆን፣ መሬት ስለጠበበ ሳይሆን የአጠቃቀም ስርዓት በማሻሻልና እዛ ላይ ያለውን ችግር መፍታት ከተቻለ ለበርካታ የከተማችን ነዋሪዎች ትሩፋት የሚሆኑ ሀብቶች በእጃችን ላይ አሉ። አንዳንዱ ጋር ሁለት ቤት አፍርሰን 40 ቤት መገንባት ችለናል። አንዳንዱ ጋር ሶስት ቤት አፍርሰን እስከ 50 ቤቶች ድረስ መገንባት ችለናል። ምክንያቱም ያለ አግባብ የባከኑ መሬቶች አሉ። ቦታዎቹ የመንግስት ናቸው፣ የቀበሌ ቤቶች ናቸው። እነሱን አንስተን ወደ ላይ ከተማውን በሚመጥን፣ አካባቢውንም በሚያስውብ፣ የመሬት አጠቃቀምንም ውጤታማ በሚያደርግ፣ ብዙዎችን ደግሞ በተጨማሪነት ተጠቃሚ የሚያደርግ ስራ እየተሰራ ነው። እንዲህ ተባብረን ከሰራን በርካታ የቤት ጥያቄ ያላቸውን በተለይ ለማህበራዊ ችግር የተጋለጡ ወገኖቻችንን በመርዳት በኩል በሰፊው መስራት እንችላለን፣ ልንደርስላቸው እንችላለን። የሚያስፈልገው መተባበር ነው። ለዚህ አሰራር ደግሞ ተገዢ መሆን ነው። ይህንን አካባቢ ቅድም የክፍለ ከተማው ስራ አስፈጻሚ ሲያነሳው እንደነበር በህገ ወጥ ነው ተይዞ የነበረው። እንደምታዩት 80 ቤቶች፣ 80 አባወራዎች፣ በአራት ቤተሰብ እንኳን ብናበዛው ስንት ሰው ተጠቃሚ እንደሚሆን ተመልከቱ። አካባቢዎቻችንን ከህገወጥነት እንጠብቅ፣ በጋራ እንስራ፣ ለጋራ ተጠቃሚነታችን ነው ይሄ ውጤት የሚያመጣው ስንል ይኸው በተጨባጭ ተሰርቶ ያያችሁት ምስክር ይሁናችሁና ተባብረን እንስራ፣ ከተማችንን እናልማ። ከተማችን እያበበች ነው። እንደ ስሟ ውብ አበባ ስትሆን የነዋሪዎቿን ህይወት እያሳበበች ነውና ተጠቃሚዎቹ እናንተ ናችሁ። አብረን ተባብረን እንስራ። ሁልጊዜ የከተማችን ነዋሪዎች በንጹህ አካባቢ በንጹህ መኖሪያ ቤት ብቻ ሳይሆን መኖሪያ አካባቢ እንዲያገኙ፣ የልጆች መጫወቻ እንዲያገኙ፣ ህጻናት ወጥተው የሚቦርቁበት፣ ወጣቶች ችሎታቸውን ወጣ ብለው የሚያወጡበትና ካልባሌ ቦታዎች የሚጠበቁበትን ቦታ ጭምር እየገነባን እንደዚህ አይነት የመኖሪያ አካባቢን እያፈራን ነው፣ እየገነባን ነው፣ እያቀረብን ነው። እንተባበር እላለሁኝ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። እጅግ አድርጌ አመሰግናለሁ።